ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ማለት ነው። ውድ ቤተሰብ በነገራችን ላይ ይሄ ነው የአረብ ሀገር ኑሯችን ማለት ነው። የአረብ ሀገር ኑሯችን ይሄ ነው። እንደዚህ እየፈጋን ነው አንዴ ብራችን ለጠንቋይ። እኔም አንዳንድ ሴቶች እኮ በጣም ታስገርሙኛላችሁ፣ እንደው ይቅርታ አድርጉልኝና ማለት ነው። ለማንኛውም ብዙም አላወራ ወደ ገደለው ልግባ ማለት ነው። እና በዚህ በምስሉ ላይ የምትመለከቱት ብረት ድስት እንግዲህ አብዛኛውን ጊዜ አረብ ሀገራት ይጠቀሙበታልምም ጥንቃቄ ካላደረግንም እንግዲህ ጥሩ እንዳላይደለ ብዙዎቻችን እናውቃለን። እና እዚህ አንዲት ሴትዮ ነበረች እኔ ጋ ማለት የትልቅ ቤት ነው የምሰራበት፣ ልጇ መታ ነበረ እና ከባሏ እናት ቤት ነው ከባሏ ከሰውየው ባል እናት ቤት ሰራተኞች አሉ፣ በጣም ብዙ ሰራተኞች አሉ። እና እንግዲህ እነሱ አዲስ ይሆኑ ምን ይሆኑ እኔ የማውቀው ነገር የለኝም፣ ብቻ አልጠየኳትም። ማለት ስትጀምርም በጥሩ ስላልጀመረች ብዙም እንትን አላልኳትም ማለት ነው፣ አልጠየኳትም። እና እንግዲህ በዚህ አይነት ብረት ድስት እየሰሩ ብረት ድስቱ እየጮኸ አይደለም ማለት በዚህ አይነት ብረት ድስት ጮሁ ይሄ ድምጽ መኖር አለበት አይደለ? እነሱ ግን ዝም ብለው ዘግተው ነው የተውት። ስለዚህ እንዴት ካልጮኸ እንደሚፈነዳ ታውቃላችሁ። ይሄ እንዳለ በቡለን የተሰራራ ነው። ሁሉም እንዳለ ቡለን ነው። እኔ ካሁን በፊት ተፈታቶ ነበረ ማለት ነው። እንዳለ ግድግዳው የለ ሁሉም ነው እንዳለ በቃ ቤቱ ራሱ ጭስ በጭስ የሆነ እሱን ቀን አልረሳውም። ቀኑ 29 ነው እና ቆይቷል እንደዚህ አይነት ነገር ከተፈጠረ እና በጣም መጥፎ ነው። እኔ በችኮላ ፈትቸው ነው። እነሱ ግን እንግዲህ ገጥመውት እንትን አላሉትም ማለት አይጮህም በቃ። ስለዚህ ኃይል ከሌለው ይፈነዳል። ከፈነዳ እነሱም ህይወታቸው ያልፋል፣ ቤቱም እንትን ነው የሚል ማለት ነው የአረቦች ቤት። ስለዚህ ጥንቃቄ ብታደርጉ ካላወቃችሁት ማለት በዚህ አለመጠቀም ማለት ነው እና ጥሩ አይደለም እውነት ለመናገር። እና ሴትዮ ነበረች የተቸገረች፣ ለምንድን ነው ያጮኸ ምናምን ነገር አልኳት። እኔ ዝም ብዬ ነው ሁሉም ኮታ ሲለሆን ኮታ ማለት እንግዲህ ያው ጥሩ አይደለም፣ ሁሉም ሆሳ ስለሆኑ ነው ምናምን ነገር ስትለኝ ከዛ አስጠላች። ምክንያቱም ቶሎ ብሎ እነሱ ሰራተኛ ብዙ መሳደብ እንትን ስለሚሉ እንዴት እንደዚህ ሆነ ምናምን ብዬ አልጠየኳትም ማለት ነው። እና በተቻላችሁ መጠን ጥንቃቄ ብታደርጉ፣ በተለይ አሁን ሮመዳን ላይ ደግሞ በጣም ነው የሚያስቸኩሉት። ቶሎ በይ ቶሎ በቃ 24 ሰዓት ራሱ ጋዝ ላይ ቆመን እንደምንውልና ደማችን እንደሚመጠጥ በጭራሽ አያውቁም። ስለዚህ የእውነት ራሳችሁን ብትጠብቁ እኔ መልካም ነው ብዬ አስባለሁ፣ እንደኔ እንደኔ ማለት ነው። ምክንያቱም እኛ ከሌለን ሁሉ ነገር ቀሪ ነው እና አዲስ ሰራተኞችም የሚመጡ ካሉ ጥንቃቄ ቢያደርጉ ብትነግሯቸው እንትን ካለ በኋላ ማለት አንዲት ሰራተኛ ልጅ እዚህ ጋር ደግሞ ትጠራኛለች 100 ጊዜ እና ሀይምሮዬን ትወስደኛለች። በዛ ላይ የሀገር ብረት ድስት አውጥቼ አውጥቼ ማለት ነው። እና ይሄን ይመስላል ማለት ነው። ውድ ቤተሰቦቼ በተቻላችሁ መጠን እዚህ ጋር ምግብ እየሰሩ ነው። እንዴት አያችሁት? አያችሁት? ስጋ እየሰሩ ነው። ይሄ ነው ሞያ። Wow! እኛ እኮ ማርያም እኛን እኮ ኢትዮጵያውያን የሚያክል እኮ ግን የለም። እውነት ለመናገር አረቦች ግፈኛ ናቸው። ከኛ ላይ ብጥርቅ ብጥርር ላይ የሚሉት ምክንያቱም ያው ሀገራችንም ሁሉን ነገር ስለሚያዩ ማለት ነው። ሌላ ሰራተኛ ግን እንደዚህ ሆኖ ይሰራላቸው ምናምን በቃ እኛ ኢትዮጵያውያን በጣም ጎበዞችና ጀግናዎች ነን። ወላሂ ሀዲ እና ምን ልላችሁ ፈልጌ ነው። በነገራችን ላይ እኔ ጋር አለች ሰራተኛ ኢንዶኔሲያ ሰራተኛ በጣም ምስኪን ማለት ነው። ليش فول مويه بعدين كب من رجل تشوفين لا تقولي زين.
فول مويه؟
Yes. እና በጣም ምስኪን ናት። እውነት ለመናገር ጥሩ ናት። ያኔ በእርግጥ የሰው ሀገር ዜጎች ሁሉም ጥሩ ናቸው፣ እግዚአብሔር ይመስገን ደህና ናቸው። እዚህ ቤት የሚመጡ ሰራተኛ እኔ ጋር ደህና ናቸው። በእርግጥ እኔም አልናገርም ማለት ነው እውነት ለመናገር እና እንደዛ ነው እላችኋለሁ። ليش خلي يدوخ እና ምን ልላችሁ ፈልጌ ነው፣ እኛ ኢትዮጵያውያን በጣም ጥሩዎች ነን። ከምር ስንት ሰዓት የቆምኩ ብነግራችሁ አታምኑም። እግሬ ራሱ ቀኝ እግሬ ያብጣል። በዚሁ አጋጣሚ ስራ የሚበዛባችሁ እግራችሁ ሲያብጥ እንትን ይሄ ውሃ አለ አይደለ? ውሃ ለብ አድርጋችሁ ማለት ነው። ጨው አለ፣ በዛ ሲዘፈዝፉት እግራችሁ ደህና ይሆናል። እንደዛ እያደረጋችሁ ተጠቀሙ። ውሃ ጠጡ በተቻላችሁ መጠን። በተረፈ ሀገራችን ኢትዮጵያን ሰላም ያድርግልን። እውነት ለመናገር ያው ሀገር ሰላም ሲሆን ነው ሁሉም የሚሆነውና ሀገራችን ሰላም ያድርግልን ማለት ነው። እና ይህን ይመስላል ምርጣ ምርጦችዬ። በተረፈ ሰላማችሁ ይብዛ ይብዛ ይብዛ። እየተንጫጩ ነው ፈጣሪ ስም